በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማህደረ ተዋህዶ በኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እንደርሱ እንደ አምላካችን ፈቃድ በዚህ በዩቱብ አገልግሎታችን የምናደርሳችሁ መርሃ ግብር ነው። ለዛሬ በተከታታይ ወደ እናንተ የምናደርሰው አንድ መርሃ ግብር አለ። ይኸውም ከንስሐ ጋር በተያያዘ ነው። ንስሐ ለምን፣ እንዴትና መቼ የሚለውን በተለይ በተለይ ከንስሐ ጋር እጅግ በጣም በርካታ ጥያቄ ያላችሁ ወገኖቻችን በጣም ብዙ ምላሾችን የምታገኙበት፣ ይህንንም ደግሞ ተከታታይ መልእክታችንን አዳምጠን ከጨረስን በኋላ አንድ ሰው ወደ ራሱ ተመልሶ ወደ አምላኬ እቀርባለሁ ብሎ ውሳኔ እንዲደርስ የሚያጠይቅ በእግዚአብሔር ፈቃድ በእውነት ሁላችንም ሰምተነው ለፍሬ እንዲያደርግልን ደጅ እየጠና ነው መስማት የሚገባን መልእክት ስለሆነ እንግዲህ በዚህ መልኩ አደራችሁን ጊዜያችሁን ወስዳችሁ፣ ጊዜው የንስሐ ነው፣ ወደ እግዚአብሔር መመለሻ ነው። ሁላችንም እንዴት እንመለስ፣ እንዴት አባቶቻችን እናገኛቸው፣ እንደው ኃጢአት ምንድን ነው፣ ንስሐ ምንድን ነው? ቤተክርስቲያንም በሄድን ጊዜ ሁሉ የምንሰማው ስብከት ሁሉ መጨረሻው ንስሐ ግቡ ነው። አሁንም በተለያየ መልኩ በምናገኛቸው የሚዲያዎች ሁሉ ወደ እኔ ተመለሱ ብሏልና አምላካችን ወደ እሱ እንመለስ። ይሄ የመጣብን እሳት፣ የመጣብን ፈተና፣ የመጣብን ወረርሽኝ እንዲርቅልን እኛ እርሱ እንደሚወደው በተሰበረ መንፈስ ወደ እሱ በንስሐ እንቅረብ ነውና መጨረሻው። ለዚያ የሚያዘጋጀንን እርሱ አምላካችን በቸርነቱ በእውነት እንድንማር እንድንመከር ያደረገበት ጊዜ ነውና በቤታችን አረፍ ብለን ስንሰማ ወደ ራሳችን ወደ ልቦናችን ውስጥ እንዲገባልን፣ ልባችን እንዲያረሰርስልን፣ ከዚያ ደግሞ የተግባር ሰዎች እንዲያደርገን እሱን አምላካችንን ከትላንት ዛሬ እንደው በበለጠ ጸጋውና ምሕረቱ እንዲጎበኘን እባክህ መልሰኝ እያልን የምናደምጠውና ለፍሬ እንዲያደርግልን ደጅ እየጠና ነው የምንሰማው ነው የሚሆነው። እንግዲህ ምናልባት በዚህ በዚህ እንጨርሰዋለን ባንልም ለዛሬ በክፍል አንድ ስለ ንስሐ ጥሪ የምናነሳው መልእክት አለ። ከዛም ደግሞ በተከታታይ መልእክቶች ናቸው። አምላካችን እንግዲህ እንደሚያስተምረንና ለመለወጥም እንደሚያዘጋጀን ተስፋ በማድረግ እርሱ አምላካችን በቸርነቱ ከሳሽ ወቃሽ ፈራጅ እንዳያደርግብን በዚህ መልኩ ይህን ትምህርት መከታተላችንን እንጀምራለን። እስከ ዛሬም ከንስሐ ጋር በተያያዘ ማህደረ ተዋህዶ በጣም በርካታ ቁም ነገሮች ከንስሐ አባት ጋር ወደ ንስሐ መመለስ እንዴት እንደሚያስፈልግ ሁሉ በርካታ መርሃ ግብሮችን አድርሰን ነበር። ይሄኛው ግን ሰብሰብ ባለ መልኩ የቀረበና ለሁላችንም ትምህርት የሚሰጠንና መጽሐፍ ቅዱስንም ጥቅሶች እያደረገ የሚያስተምረን ስለሆነ በዚህ መልኩ እንከታተላለን። የንስሐ ዕድሜ ሰጥቶ ሁላችንም እችን ቀን ለማየት ስላበቃን አምላካችን ክብር ምስጋና ለእርሱ ይሁን። እመብርሃን ወላዲተ አምላክ ወደ ልጇ ወደ ወዳጇ ወደ መድኃኔዓለም ሰማያዊ ማዕድ እንድንቀርብ ከእሷ የነሳውን ቅዱስ ሥጋውና ክቡር ደሙን እሱ በቸርነቱ ለሁላችን መድኃኒት የሆነን ዘንድ በመስቀል ላይ የሰጠንን ያንን ውለታውና ፍቅሩን እያሰብን እንድንቀርብ ልመና ጸሎቷ ወደዚያ እንዲያደርሰን ቃል ኪዳኗ እንዲጠብቀን የአዛኝት የወላዲተ አምላክ የእመብርሃን ፈቃዷ አማላጅነቷ ከሁላችን ጋር ይሁንልን። ንስሐ ምንድን ነው? ነስሐ ከሚል የግዕዝ ግስ የወጣ ቃል ነው። ንስሐ የቃሉ ፍቺ ሐዘን፣ ጸጸት፣ ቁጭት፣ ምላሽ፣ መቀጮ፣ ቅጣት፣ ቀኖና፣ የኃጢአት ካሳ ማለት ነው። አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት። አንድ ሰው ንስሐ ገባ ሲባልም አዘነ፣ ተጸጸተ፣ ተመለሰ፣ ክፉ አመሉን ተወ፣ ጠባዩን ለወጠ ማለት ነው። ንስሐ ማለት ደግሞ አንድ ሰው በሰራው ጥፋት፣ ባደረገው ስህተት፣ በፈጸመው ኃጢአት ማዘኑና መቆርቆሩ፣ መጸጸቱ፣ ዳግመኛም ያንን የመሰለ ኃጢአት ላለማድረግ የሚወስነው ውሳኔ ነው። በአጠቃላይ ንስሐ ከፍሎ አሁን በገለጽነው ትርጉም ይህን ያህል ማብራሪያ ካለው ሌሎች ሰፊ ትርጓሜዎችም አሉት። ንስሐ ወደ እግዚአብሔር መመለስ ነው። ንስሐ ከእግዚአብሔር ጋር መታረቅ ነው። ንስሐ ከኃጢአት እንቅልፍ መንቃት ነው። ንስሐ ወደ መንፈሳዊ ሕይወት መመለስ ነው። ንስሐ ከእግዚአብሔር የሚሰጥ እግዚአብሔርን የሚያስወድድ ከንጹሕ ልብ የሚመነጭ ጸጋ ነው። ንስሐ ከኃጢአትና ከዲያብሎስ ባርነት ነፃ መውጣት ነው። ንስሐ ስለ እግዚአብሔር ፍቅርና ስለ ቅድስና ብሎ ኃጢአትን መተው ነው። ንስሐ ወይም እውነተኛ ንስሐ ኃጢአትን ከተው በኋላ በፍጹም መልሶ አለመስራት ነው። ንስሐ ስላለፈው ስህተት አብዝቶ ማልቀስ፣ ያለፈውን የኃጢአት ኑሮ ማውገዝና መኮነን ነው። ንስሐ በፍጹም የሆነ የሕይወት ለውጥ እንጂ ጊዜያዊ ስሜት አይደለም። ንስሐ ኃጢአትን ሲሰሩ ከመኖር ይልቅ ከእግዚአብሔር ጋር መኖርን መሻት መምረጥ ነው። ከእግዚአብሔር ጋር መኖርን መምረጥ ማለት እግዚአብሔር የማይወደውንና የማይደሰትበትን ኃጢአትን ከመስራት ተከልክሎ እግዚአብሔር የሚወደውንና የሚደሰትበትን፣ ጽድቅ የሚገኝበትን መልካም ምግባርና ትሩፋት በመስራት እርሱን በማምለክና በማገልገል መኖር መምረጥ ነው። ንስሐ የአእምሮ መታደስ ነው። ኃጢአት የአእምሮ መበላሸት ነውና ንስሐ የእግዚአብሔር መንግሥት ለመውረስ የሚያስችል ወደ መንግሥተ እግዚአብሔርም የሚያስገባ ቁልፍ ነው። ንስሐ የመንግሥተ ሰማያት መግቢያ በር ነው። ንስሐ በቀራንዮ መስቀል ላይ እኛን ለማዳንና ከኃጢአት ባርነት ነፃ ለማውጣት የፈሰሰልንን የክርስቶስን ደም እንድናስብ የሚያደርግ መንፈሳዊ ሀብት ነው። ንስሐ ከኃጢአት የሚያነጻ ሱራፌል ከመንበረ ሥላሴ የወሰዱት የእሳት ፍም ነው። ንስሐ ከሚመጣው የመጨረሻ መከራና ሐዘን መዳኛ ወይም ማምለጫ መንገድ ነው። ንስሐ እግዚአብሔር የሰውን ኃጢአት ይቅር የሚልበትና ከኃጢአት ውጤት የሚድንበት ወይም የሚያድንበት መሳሪያ ነው። ንስሐ ከሰዎች ጋር ለመታረቅ የተዘረጋ የእግዚአብሔር እጅ ነው። ንስሐ እግዚአብሔር ወደ ሰው የሚጣራውን ጥሪ ሰምቶ ወደ እሱ መመለስ ነው። ንስሐ ስላለፈው ኃጢአት ከመጸጸት የተነሳ የተሰበረ ልብ ነው። ንስሐ ሰዎች ስለ ኃጢአታቸው ተጸጽተው ከእግዚአብሔር ጋር እንዳይታረቁ በብርቱ በሚጥረው ሰይጣን ላይ የተገኘ ታላቅ ድል ነው። እንግዲህ ንስሐ ወደ ረጅሙ የቅድስናና የንጽህና ሕይወት የሚደረግ ጉዞ መጀመሪያ የጉዞ መጀመሪያ እንጂ የመንፈሳዊ ሕይወት ፍጻሜ ወይም ግብ ወይም መጨረሻ አይደለም። ይሄን ነው ሁልጊዜ ማስታወስ የሚገባን። የመጀመሪያ መጀመሪያ ነው የክርስትናችን የቅድስናና የንጽህና ሕይወት የሚደረገው ጉዞ መጀመሪያ እንጂ የመንፈሳዊ ሕይወት ፍጻሜ ወይም ግብ ወይም መጨረሻ አይደለም። ንስሐ ከእግዚአብሔር ጋር የሚደረግ ግንኙነት መጀመሪያ ነው። ንስሐ ፍጻሜው ቅድስና ለሆነው የክርስትና ጉዞ መንደርደሪያ ነው። የክርስትና ሕይወቱን በንስሐ ያልጀመረና ንስሐን በጉዞ ሁሉ ምርኩዝ ያላደረገ ከመጨረሻው ግብ ሊደርስ አይችልም። ስለ ሰራው ኃጢአት ያልተጸጸተ፣ ንስሐ ያልገባና ለመግባትም ያልተዘጋጀ ሰው ጌታችን የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ በማለት የተናገረውን አምላካዊ ትእዛዝ ሊፈጽም አይችልም። ማቴዎስ ምዕራፍ 5 ቁጥር 48። እንግዲህ ንስሐ አሁን ያነሳናቸው ነገሮች ሁሉ ተብራርተው የተገለጹ ናቸው። እኛ እንደው በርዕስነት ብቻ እንደ ማስታወሻ አድርገን እነዚህ ነገሮች በልባችን ውስጥ እንዲመላለሱ ለመጠቆም ያህል ነው። ለዛሬ ትንሽ ሰፋ አድርገን የምንመለከተው የንስሐ ጥሪ የሚለውን ነው። የሰው ልጆችን አብዝቶ የሚወደውና መጥፋታቸውን የማይሻው ፈጣሪ ከጥልቅ ፍቅሩ የተነሳ ልጆቹን ዘወትር ወደ ንስሐ ይጠራቸዋል። እግዚአብሔርን የሚያስደስተው የሰው ልጆች ድህነት በመሆኑ ወደ ንስሐ ከመጣራት አይሰለችም። ሐዋርያው ቅዱስ ጳውሎስ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው በማለት ፈጣሪያችን ለሰው ያለውን ፍቅር ገልጦታል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4። የሰዎችን መዳን መሻት ብቻም ሳይሆን ወደ ንስሐ እንዲመለሱ ከቸርነቱ የተነሳ ስለ ኃጢአታቸው ከመቅጣት ይታገሳል። ይህንንም ቅዱስ ጴጥሮስ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል በማለት አረጋግጦታል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9። ይህ የእግዚአብሔር ትዕግስት ሰፊ ነውና የጥሪውን ድምፅ የሚሰሙት ሁሉ ሊጠቀሙበት እንዲችሉ የፈጣሪ ፈቃዱ ነው። ሐዋርያው ቅዱስ ጳውሎስ በአቴና ከተማ በአሪዮስፋጎስ መካከል የግሪክ ሰዎችን ሲያስተምር እንግዲህ እግዚአብሔር ያለማወቅን ወራት በኃጢአት የመኖርን ዘመን ማለት ነው አሳልፎ ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ብሏል። የሐዋርያት ሥራ ምዕራፍ 17 ቁጥር 30። በሕዝቅኤልም እግዚአብሔር ሞት በሚስማማው ባህሪ የተፈጠረውን የሰውን ሞት የማይወድ በንስሐ ወደ ሕይወት መመለሱ ግን የሚያስደስተው መሆኑንም ተናግሯል። እንዲህ ብሎ ንስሐ ግቡ፣ ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ። ስለምን ትሞታላችሁ? የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር። ስለዚህ ተመለሱና በሕይወት ኑሩ። ሕዝቅኤል 18 ቁጥር 30። አምላካችን እግዚአብሔር ይወደናል። ከፍቅሩ የተነሳም በንስሐ አማካኝነት ከበደላችን ታጥበን የቸርነቱና የማታልፍ መንግስቱ ተካፋይ እንድንሆን ይፈልጋልና ሰዎችን ወደ ንስሐና ወደ ዘላለማዊ ሕይወት ከመጥራት አላቋረጠም። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱም በማለት ሐዋርያው ቅዱስ ጴጥሮስ የሚያሰማው የእግዚአብሔርን የንስሐ ጥሪ ነው። የሐዋርያት ሥራ ምዕራፍ 3 ቁጥር 19። ቅዱስ ያዕቆብም ማንም ኃጢአተኛን ቢመልስ ኃጢአቱን እንዲሸፍን ይወቅ ብሏል። ያዕቆብ ምዕራፍ 5 ቁጥር 20። ጌታችን መድኃኒታችን ኢየሱስ ክርስቶስ ስግው ቃል ከልዑል መንበሩ ወርዶ ሰው የሆነው የእኛን ኃጢአት ተሸክሞ ስለ ሞታችን ሞቶልን መከራን ተቀብሎ ያዳነን ኃጢአታችንን ሸፍኖ ነውና እኛም ልንፈጽመው ያስፈልጋል። እግዚአብሔር ወደ ንስሐ እንድንመለስ የሚያቀርብልን ጥሪ ለእኛ ያለውን ጥልቅ ፍቅር የሚገልጥ ነው። የሚከተሉት ጥቅሶች የዚህ ማረጋገጫ ናቸው። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሚልኪያስ ምዕራፍ 3 ቁጥር 7። ጌታ እግዚአብሔር እንዲህ ይላል፣ ንስሐ ግቡ፣ ከጣዖቶቻችሁም ተመለሱ፣ ፊታችሁንም ከርኩሰታችሁ ሁሉ መልሱ። ሕዝቅኤል 14 ቁጥር 6። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ከክፋትም የተጸጸተ ነውና ወደ እርሱ ተመለሱ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12። እግዚአብሔር የሚያቀርብልንን የንስሐ ጥሪ አድምጠን ወደ እርሱ ብንመለስ ኃጢአትን ትተን ንስሐ ብንገባ ከኃጢአታችን ሊያጥበንና ሊያነጻን ፈቃዱ መሆኑን በቃል ኪዳን አጽንቶልናል። ለምሳሌም የሚከተሉትን መጥቀስ ይቻላል። ታጠቡ፣ ሰውነታችሁንም አንጹ፣ የሥራችሁንም ክፋት ከዓይኔ ፊት አስወግዱ፣ ክፉ ማድረግን ተዉ፣ መልካም መስራትን ተማሩ። ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች። ኢሳይያስ ምዕራፍ 1 ቁጥር 16-18። ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስ ልብም እሰጣችኋለሁ፣ አዲስ መንፈስ በውስጣችሁ አኖራለሁ። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25። የምንኖረው በኃጢአት ዓለም በመሆኑ ከኃጢአትም ተለይተን በንጽህና መኖር ባለመቻላችን ፈጣሪያችን እግዚአብሔር በሕይወት እንድንኖር እንድንነጻና እንድንቀደስ አስፈላጊያችን ወደ ሆነው ንስሐ ይጠራናል። በዮሐንስ ወንጌል እንደተጻፈው የመድኃኒታችን ሰው መሆን ዋና ምክንያቱ የሰው ልጆችን ወደ ድህነት መጥራት ስለሆነ ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና በማለት ጌታችን ድህነትን ወደምታሰጥ ስርየተ ኃጢአትን ወደምታስገኝ ንስሐ ይጠራናል። ዮሐንስ ወንጌል ምዕራፍ 12 ቁጥር 47። እንዲሁም በማርቆስ ወንጌልም ሕመምተኞች እንጂ ብርቱዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም በማለት ከኃጢአት የተነሳ በመንፈሳዊ ደዌ የተያዙትን ሕመምተኞች ከኃጢአት ደዌ ወደምትፈውስ ንስሐ የሚጠራን መሆኑን ይነግረናል። ማርቆስ ምዕራፍ 2 ቁጥር 17። ከዚህም በተጨማሪ መድኃኒታችን በኃጢአት ምክንያት የጠፋነውን የሰውን ልጆች ወደ ሕይወት ሊጠራን እንደመጣ የሰው ልጅ የጠፋውን ለማዳን መጥቷልና በማለትም ነግሮናል። ማቴዎስ ምዕራፍ 18 ቁጥር 11። ስለዚህ ንስሐ ስለኛ ድህነት ወደ ተቀደሰውም ሕይወት እንድንገባ የተሰጠን እንጂ በላያችን በግድ የተጫነ ሸክም አለመሆኑን በመረዳት ልንጠቀምበት ያስፈልጋል። ንስሐ ብንገባ የእግዚአብሔርንም ጥሪ ብንቀበል ምክሩንም ብንሰማ በሕይወት እንኖራለን፣ ከሞተ ነፍስም እንድናለን። እምቢ ብንልም ንስሐ ባንገባ የኃጢአታችን ዋጋ በጊዜው ማግኘታችን የማይቀር ነው። የምንወደውን ለመምረጥም ሙሉ ነጻነት አለን። በነቢዩ ኢሳይያስ አንደበት እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ብታምጹም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሯልና በማለት ተናግሮናል። ኢሳይያስ ምዕራፍ 1 ቁጥር 19። እኛ ግን መልካሙን ብንሰራ የእግዚአብሔርንም የንስሐ ጥሪ ብንቀበልና ከኃጢአታችን ስርየት አግኝተን በተቀደሰ ሕይወት በእግዚአብሔር መንግሥት ብንኖር መልካም ነው። ሐዋርያውም እንግዲህ እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን እንለምናለን በማለት ከእግዚአብሔር ጋር እንድንታረቅ የጥሪውን ድምፅ አስተላልፈዋል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18። ሰዎች ከበደሉት ፈጣሪያቸው ከእግዚአብሔር ጋር ሲታረቁ የኃጢአት ማስተስሪያ ይሆን ዘንድ ቤተ ክርስቲያን ንስሐ ለሚገቡ ሰዎች ቅጣት እንዲሆን ቀኖና ትሰጣለች። ይህም መልካም ስርዓትና ጠቃሚም ነው። በፈቃዳችንም ይሁን እግዚአብሔር በተለያየ መንገድ አስታውቆን ንስሐ ብንገባ በማንኛውም መንገድ ብንፈጽመው ቀኖና ወይም ስለ ኃጢአት የምንቀበለው መንፈሳዊ ቅጣት ጠቃሚ ነው። ስለዚህ በሕይወታችን ውስጥ ንስሐና የእግዚአብሔር የንስሐ ጥሪ ፈንታ ሊሰጠው እንደሚገባ ለማጠየቅ እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል በማለት አስገንዝቦናል። ማቴዎስ ምዕራፍ 3 ቁጥር 8። ቅዱሳንንም ቢሆን የሚያስደስታቸው የኃጢአተኛው ወደ ንስሐ መመለስ መሆኑንም አሁን ለንስሐ ስላዘናችሁ ደስ ብሎኛል ብሎ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክት ያስረዳናል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 9። ከዚህ ሁሉ በመነሳት ነው እንግዲህ የቤተ ክርስቲያን ቀኖና በንስሐ ለሚገኘው ስርየተ ኃጢአትና ድህነት ጠቃሚ ነው የምንለው። በአጠቃላይ የንስሐ ጥሪ በቅዱስ መጽሐፍ ውስጥ ዋነኛውን ስፍራ ይዞ ይገኛል። የሐዲስ ኪዳን መግቢያ የንስሐ ጥሪ ነው። ጸያሄ ፍኖት መጥምቀ መለኮትና ነቢየ ልዑል የተባለው ቅዱስ ዮሐንስ የስብከቱ መጀመሪያ ያደረገው መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለውን የንስሐ ጥሪ ድምፅ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 2። በዚህ አዋጅ መጥምቁ ዮሐንስ በንስሐ ያልታደሰና ያልነጻ ሰው ከእግዚአብሔር መንግሥት ርስት የሌለው መሆኑን አስረድቷል። እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል እያለ የንስሐ ጥምቀትን አጥምቋል። መድኃኒታችን ኢየሱስ ክርስቶስም ስብከቱን የጀመረው በንስሐ ጥሪ ነው። ከዚያን ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ተብሎ ተጽፏል። ማቴዎስ ምዕራፍ 4 ቁጥር 17። በማርቆስም ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይላል ማርቆስ ምዕራፍ 1 ቁጥር 15። ቅዱሳን ሐዋርያትም ደግሞ የንስሐን ጥሪ እንዳስተላለፉ መጽሐፍ ይነግረናል። ወጥተውም ንስሐ እንዲገቡ ሰበኩ ይላል የማርቆስ ወንጌል ምዕራፍ 6 ቁጥር 12። የመጀመሪያው የንስሐ ሰባኪ ኖህ ነው። በኋላ ግን ብዙ ነቢያት መስለውታል። ለምሳሌ በኢሳይያስ ምዕራፍ 1 ቁጥር 2 እስከ ፍጻሜ፣ በሕዝቅኤል ምዕራፍ 18፣ በዮናስ 3፣ በኢዩኤል ምዕራፍ 2፣ በኤርሚያስ ምዕራፍ 31 የምናነበው ነቢያተ እግዚአብሔር ያስተጋቡትን የንስሐ ጥሪ ነው። የንስሐ ጥሪ ከፍ ብለን እንደተመለከትነው በወንጌል ደግሞ የበለጠ ግልጥ ሆኗል። የንስሐን ጥሪ ማስተጋባትና ሰዎችን ለንስሐ መጥራት የበጎች ምዕመናን ጠባቂዎች የሆኑ የመምህራን፣ የሰባኪያን፣ የካህናተ ቤተ ክርስቲያን፣ የመንፈሳውያን አማካሪዎች ተግባርና ኃላፊነት ነው። ይህንም የተለያዩ ቅዱሳን አበው ያረጋግጡልናል። ሁልጊዜ ኃጢአትህን እያሰብክ ንስሐ ግባ። ቅዱስ እንጦንስ ኃጢአትን ባትሰራት መልካም ነው። ኃጢአት ከሠራ ሳትቆይ ንስሐ ብትገባ መልካም ነው። ንስሐ ከገባህ ዳግመኛ ወደ ኃጢአት ባትመለስ መልካም ነው። ወደ ኃጢአት ካልተመለስክ ይህ በእግዚአብሔር እርዳታና ቸርነት መሆኑን ብታውቅ መልካም ነው። ይህንን ካወቅክ ስላለህበት ሁኔታ እግዚአብሔርን ብታመሰግን መልካም ነው ይላል ቅዱስ ባስልዮስ። በቀን ውስጥ ባሉት 24 ሰዓታት ውስጥ ንስሐ መግባት ያስፈልገናል። ለአንድ ሰዓት ስንኳ ራስህን ያልገዛህበትን ቀን፣ ስለ ኃጢአት ያሰብክበትን ቀን፣ በደልህን ያላሰብክበትን ቀንና ራስህን ለማስተካከል ያልሞከርክበትን ቀን ከሕይወት ዘመን ውስጥ አትቁጠረው፣ አልተጠቀምክበትምና። ቅዱስ ይስሐቅ። በዚህም የንስሐ ጥሪ ለማንኛውም ክርስቲያን የሚቀርብና ሊቀርብም የሚገባ የተቀደሰ የእግዚአብሔር ጥሪ መሆኑን እናስተውላለን። ይህ የንስሐ ጥሪ እግዚአብሔር ለሚወዳቸው ብዙ ሰዎች ቀርቦላቸው ተጠቅመውበታል። ለምሳሌ በፈቃድ እግዚአብሔር የተቀባው ንጉሥ ዳዊት በበደለ ጊዜ የእግዚአብሔር የንስሐ ጥሪ በነቢዩ በናታን አፍ ወደ እርሱ መጣች። እርሱም በጥሪው ተጠቅሞ ንስሐ በመግባት ከፈጣሪው ጋር ለመታረቅ በቅቷል። እግዚአብሔር ለሰው ልጆች የሚያቀርበው የንስሐ ጥሪ እርሱ ለልጆቹ የአዳም ዘሮች ሁሉ ያለውን አክብሮትና ጽኑ ፍቅር የሚገልጥ ነው። እግዚአብሔር አምላክም የሚያቀርብላቸውን የንስሐ ጥሪ ተቀብለው ምሕረትና ይቅርታ ድህነትንም ሽተው ወደ እርሱ የሚመለሱትን ሁሉ ይቀበላል። ለዚህ ብዙ ምሳሌዎች መጥቀስ ይቻላል። የጠፋው ልጅ ሉቃስ ወንጌል ምዕራፍ 15፣ 5 ባሎች የነበሯት ሳምራዊት ሴት ዮሐንስ ወንጌል ምዕራፍ 4፣ በጌታ ቀኝ የተሰቀለው ወንበዴ ሉቃስ 23 ቁጥር 24፣ በተሰቀለ ጊዜ ስለሰቀሉት የሚያደርጉትን አያውቁምና ብሎ መድኃኒታችን የጸለየላቸው አይሁድ ሉቃስ 23 ቁጥር 34፣ ቀራጩ ዘኬዎስ ሉቃስ 19 ቁጥር 10፣ ቀራጩና በኋላ ሐዋርያ የሆነው ማቴዎስ የተባለው ሌዊ ማቴዎስ 10 ቁጥር 3፣ ማቴዎስ 9 ቁጥር 9። የሚከተለው የጌታችን አባባል ወደ እርሱ የሚመጡትን ኃጢአተኞች የሚቀበላቸው መሆኑን ያረጋግጥልናል። ወደ እኔ የመጣውን ከእኔ ከቶ አላወጣውም ዮሐንስ ምዕራፍ 6 ቁጥር 37። ይህን ሰው ፍለጋ ግን ዘወትር በልቡና ደጃፍ ቆሞ በንስሐ ጥሪ ያንኳኳል። ይህንን ሰው ፍለጋ አምላካችን ዘወትር በልቦናችን ደጃፍ ቆሞ በንስሐ ጥሪ ያንኳኳል፣ የሚከፍትለት ቢያገኝ። ራእይ ዮሐንስ ምዕራፍ 3 ቁጥር 20። የእግዚአብሔር ቸርነት ከሠራነው ኃጢአት ሁሉ በላይ ነው። የኃጢአታችንንና የበደላችንን ብዛት ከእግዚአብሔር ምሕረትና ቸርነት ጋር ስናነጻጽረው በውቅያኖስ ባህር ላይ እንደወደቀች ቆሻሻ ነው። በድጋሚ የኃጢአታችንንና የበደላችንን ብዛት ከእግዚአብሔር ምሕረትና ቸርነት ጋር ስናነጻጽረው በውቅያኖስ ባህር ላይ እንደወደቀች ቆሻሻ ነው። ትንሿ ቆሻሻ ውቅያኖሱን እንደማታደፈርሰውና የውቅያኖሱ ባህር እሷን ካሟሟት በኋላ ንጹሕ እንደሚሆን ሁሉ እግዚአብሔርም እኛ የምንሰራውን ኃጢአት ሁሉ ሳይቆጥር በቸርነቱ የሚቀበለን እርሱ በምሕረቱ ያድነናል። ከብዙ ኃጢአታችን በኋላ በንስሐ ወደ እርሱ መመለሳችንን መቀበሉ ለሰው ልጆች ያለውን ፍቅር የሚያመላክት ነው። ስለዚህ የኃጢአታችንን ብዛትና ክብደት ኃጢአተኞችን ለማንጻት ለድነተ ዓለም ከፈሰሰው የክርስቶስ ደም በላይ አድርገን መመልከት የለብንም። የኃጢአታችንን ብዛትና ክብደት ኃጢአተኞችን ለማንጻት ለድህነተ ዓለም ከፈሰሰው የክርስቶስ ደም በላይ አድርገን መመልከት የለብንም። ከእግዚአብሔር ፍቅርና ከቸርነቱም በላይ አድርገን ማሰብም የለብንም። አንድ የቀድሞው ቅዱስ አባት እግዚአብሔር ለሰው ልጅ ያለውን ፍቅር ሊያሸንፍ የሚችል ኃጢአት ከቶውኑ የለም እንዳሉ ኃጢአታችን ብዙ ነው ብለን ተስፋ ሳንቆርጥ የቀረበልንን የንስሐ ጥሪ በማድመጥ ወደ ፈጣሪያችን ወደ ቸሩ እግዚአብሔር ልንመለስ ይገባናል የሚል ነው። እንግዲህ ለዛሬ የንስሐ ጥሪ ምን እንደሚመስል እንደሱ እንደ አምላካችን ፈቃድ ለማየት የወደድ ነው። ንስሐ 3 የአፈጻጸም ደረጃዎች አሉት የሚለውንና ሌሎቹንም እድሜውን ያበደረን እሱ የንስሐ እድሜውን የሚስጠን በዚህ ከመጣው ወረርሽኝ ቸርነቱና ምሕረቱ አሁንም ጠብቆን ከልሎን እቅፍ ድግፍ አድርጎን እሱ ለወደዳትና ለመረጣት ለንስሐ ሕይወት እንዲያበቃን ደጅ እየጠና ነው። እስከዚያው ቆየት ብለን ደግሞ እንከታተላለን። የንስሐ ሕይወት በብፁዕ ወቅዱስ አቡነ ሺኖዳ ሶስተኛ የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ተጽፎ ከነበረውና በዲያቆን እሸቱ ታደሰ ወንድማገኘው የተተረጎመውን ነው። 1989 ዓ.ም ከታተመው መጽሐፍ አግኝተን ወደ እናንተ ይህን እያደረስን ያለ ነው። በእውነት በጣም በጣም በእውነት ልብን የሚያረሰርስ ከእግዚአብሔር ጋር የሚያገናኘንን ኃጢአትን ጠልተን ወደ እሱ ወደ አምላካችን እንድንቀርብ የሚያደርገን ብዙ መልእክቶች አሉት በዚህ መጽሐፍ ውስጥ እየተመላለስን እናየዋለን። አሁንም አምላካችን ወደ እሱ የሚቀርብ የተሰበረ ልቦና እንዲያድለን ፈቃዱ ይሁንልን። ይበቃናል። ትላንት ከትላንትና ወዲያ የበደልነው ይበቃናል እና ወደ ዛሬ ደግሞ ወደ ልባችን እንመለስና እሱ ምሕረትና ይቅርታውን አብዝቶልን በፊቱ ለምነን ደጅ ጠንተን ፍቅሩን እያሰብን ላዘጋጀልን መንግስት እንዲያበቃን እሱ እንዲያዘጋጀን ልቦናው እንዲሰጠን ፈቃዱ ይሁንልን። መቼም ሞት አልቀረ እኛ ቤት ውስጥ ተከተን ተደብቀንም ቢሆን እሱ ይሁን ባለው በጠራን መልኩ እንጠራለን። በትንታም ሰው ይጠራል። ማታ ተኝቶ ጠዋት ላይ ይነሳ ይችላል። ብዙ ነገር አለ ቤት ውስጥ እንኳ ተቀምጠን ማለት ነው። እግዚአብሔር ግን በቸርነቱ ግን እንዲሄድ እድሉና ጊዜውን ሰጠን ግን መምጣቴ ካልቀረ ሞት የማይቀር ከሆነ ሁላችንም ወደ አንተ መምጣታችን ካልቀረ ግን ቁም ነገር ሰርቼ በልቦናዬ ጉልበት ይቅርታ ጠይቄ አንተ በዛች በመስቀል ላይ የዋልክበትን ውለታ አስቤ ለሰማያዊ ማዕድ አብቅተኸኝ እባክህ መድኃኔዓለም ወደ አንተ እንድመጣ እርዳኝ እያሉ ደጅ መጥናትና ይህንን ወርቅ የሆነ ጊዜ መጠቀም ያስፈልገናል። በዚህ መልኩ ነው እንግዲህ ይህን ትምህርት እየሰማን ያለ ነው። አምላካችን አሁንም በቸርነቱ ለዚያ ክብር ያብቃን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ይህን መርሃ ግብራችን እንግዲህ የምታደምጡ ወገኖቻችን በሙሉ በቅርብም በሩቅም ያላችሁ ማህደረ ተዋህዶን እንግዲህ በቀጥታ ማለት የሚተላለፉ መርሃ ግብሮች አሉ። አንዳንዴ ከቤተክርስቲያን የሚመጣ መልእክት አለ። እሱን እንግዲህ አሁን በተደጋጋሚ እንደው ማሰልቸት እንዳይሆንባችሁ Subscribe አድርጋችሁ የደወል ምልክቱን ብትጫኑ አንድም በየቀኑ የምናወጣው መልእክታችን እናንተ ጋር ቶሎ መድረሱን ታያላችሁ። ወዲያው ይመጣል፣ ምልክት ይሰጣችኋል። ቀጥታ መርሃ ግብርን በሚኖርበት ጊዜም ደግሞ ከቤተ ክርስቲያን በተለይ የሚደርስ ጸሎት፣ የተለያዩ መርሃ ግብሮች እንኳ ቢኖሩ ወደፊት ወደዛ ወደ እናንተ የምናደርሳቸው አሁን ያደረስን ነው ሰሞኑን፣ ያንን ለመከታተል እንድትችሉም ደግሞ ያመቻችኋልና subscribe ማድረጉና የደወል ምልክቱን መጫን ትችላላችሁ። አይ ግድ የለም እንዲሁ ትምህርቱን ብቻ እንሰማለን ካላችሁም ደግሞ ምርጫው የእናንተ ነው እንደ እግዚአብሔር ፈቃድ። በፌስቡክም ደግሞ እንደዚሁ ማህደረ ተዋህዶንም መከታተል ትችላላችሁ። በዚሁ አጋጣሚ ደግሞ ሌሎች መልእክቶችንም እናንተ የምትጠይቋቸውም ጥያቄዎች አሉ። እነሱንም ጥያቄዎችም ደግሞ ከዚያው ከዩቱቡ ስር የምንችለውን እዛ ወዲያ ወዲያው እንመልስላችኋለን። የቀሩትም ደግሞ እንደ እግዚአብሔር ፈቃድ እንግዲህ በዚህ በመርሃ ግብራችን አንዳንዴ ሲበዛብን በመርሃ ግብራችን መግቢያ ወይም መጨረሻ ላይ ወደ እናንተ ይህንኑ ምላሾቹን ይዘን እየመጣን ነውና በዚህ እንድትከታተሉ ከወዲሁ ለመጠቆም እንወዳለን። ይቆየን። የቀጠሮ ሰዎች ይበለን። መድኃኔዓለም ሕዝባችንንም ሀገራችንን በቸርነቱ በዓይነ ምሕረቱ ይመልከትልን። አሁንም እኛም በተለያየ ቦታ በተበተንበት ቦታ ሁሉ ይህንን ፈተና አሳልፎልን ደጉን ጊዜ አቅርቦልን መዓቱን በምሕረቱ ቁጣውን በትዕግስቱ መድኃኔዓለም መልሶልን እኛም እሱ እንደሚወደው ተመላልሰንለት በልባችን ጉልበት ይቅርታ ጠይቀን ልባችን አፍሰን ይቅር በለኝ፣ በድያለሁ፣ አጥፍቻለሁ፣ እኔ ነኝ ጥፋተኛ ነኝ እያሉ ወደ ልብ ተመልሶ ይቅርታ እየጠየቁ ወደ እሱ ወደ አምላካችን እሱ በሚያውቃት ሕሊና የምንቀርብበትን ማስተዋል ከሁላችንም እንዳያርቅብን ፈቃዱ ይሁንልን። ይቆየን። የቀረውን በሚቀጥለው ጊዜ እንመለስበታለን።